እናንተ በጣም ነው የምትገርሙት። እዚህ ነኝ ሳይባል ጥፍት ይባላል።
HIV ን ጨምሮ ለተለያዩ አባላዘር በሽታ ትጋለጣለች የሚል ፍርሃት አለ።
የሄደችበት ሆስፒታል የጸረ HIV መድኃኒት አልሰጧትም እንዴ?
ዘግይታ ነው ሐኪም ቤት የወሰዷት እና already ቀኑ አልፏል።
መጥሪያ ደረሰ እንዴ? በዚሁ ጉዳይ?
ገፋ ብሎ ከመጣ ጠበቃዬ ትሆንልኛለህ። ሂሳብም ጨመር አድርጌ እሰጥሃለሁ።
ከዚህ በኋላ እኔና እሱን ህግ ነው የሚለየን።
ሰው ይሰማል።
ይስማ ሰው ይስማ።
ስንድ ምንድን ነው? ስንድ ምንድን ነው የሆንሽው?
ለማንኛውም ሌላ ቀን እንነጋገር።
እሱ እኮ ነው ልጄን ያበላሸብኝ።
ምን?
እሱ ነው ልጄን ያበላሸት።
አንተ ነህ የደፈርካት?
አዎ።
እንግዲህ ስንድ የሚያዋጣሽን የምታውቂው አንቺ ነሽ።
የኔ እህት ምን ሆነሻል? ጭራሽ አጠገቧ መሆን ሲገባሽ ማስፈራራት እንዴ?
የኔም ቤት ይሄ ጉዳይ አንቺን የሚመለከትሽ አይመስለኝም። አያገባሽም።
ያገባታል። አፍሽን ዝጊ። አንቺ አብሮ አደግ ጓደኛ ነኝ ከምትዩ ትናንት ያገኘኋት እሷ አንቺ ጠቀመችኝ። እሺ።
እውነት?
ተስንድ እኔ እንዴት እንደማይመለከተኝ ወደፊት ታይዋለሽ።
ምን የሚመጣ መስሎሽ ነው? ቢታሰር እኮ ነው። ምን ቢታሰር የሚሟሟ መሰለሽ እንዴ? ደግሞ አንድ ነገር ልንገርሽ፣ ጋዜጠኛ ስለሆንሽ ምፈራሽ እንዳይመስልሽ። ዝም ብለሽ በማያገባሽ ነገር እንደርጎ ዝም ጥልቅ አትበይ እሺ።
ኧረ በህግ አምላክ! ኧረ ነይ ነይ ስንድ ነይ ነይ።
የሚያመጡትን እናያለን።
ገና ለገና ልጄ ተደፈረች ብሎ ከጠላት ጋር ማበሯ ግን እሷ አያሳፍራትም እንዴ? በቃ ሆነ ሆነ። ከሰው ስህተት ከብረት ዝገት አይጠፋም። ይቅርታ ተባለች፣ ብዙ ነገር ይደረግልሻል ተባለች። ከዚህ በላይ ምን አባቷ እንድናረግላት ነው የፈለገችው?
እሺ።
አጎቴ አንተ እንደዚህ መሆን የለብህም። ወሰኔ ትሙት ምን ለእሷ ልትሰጠው ካሰብከው ብር ላይ እኮ በግማሹ ነገሩን ትዘጋዋለህ።
አሁንማ ጋዜጠኛዋን ስታይ ባሰባት።
ሰው ግን እንደዚህ ይለወጣል? አብሮ የጠጣውን አብሮ የበላውን ሰው ትቶ ከሌላው ሰው ጋር ያብራል።
ጋዜጠኛዋ ነቻ ነገሩን እያበለሻሸች ያለችው።
ውይ ልክ ልኳን እኮ ነገርኳት። አትንሸዋከኪ ሾካካ ይርጎዝም ባልኳታ። ከፈለገች ይህንንም በቴሌቪዥን ታስተላልፈው፣ ማን ይፈራታል?
አንቺ ደግሞ ምን ነካሽ? ነገሩን ታበላሻሸዋለሽ እንዴ? በይ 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 በይ፣ እዚህ ጋር ወርደሽ ራይድ ይዘሽ ሂጂ። እኔ እዛችን ሰይጣን ባል ፈልጌ ማግኘት አለብኝ። እንኪ።
ይሻላል አጎቴ።
አዎ።
አንተ ግን አያሳስብሽ። እኔ ልክ ልኳን እነግራታለሁ። ምንም አታስብ። እኔ ነኝ ስለማታውቀኝ ነው እኮ እኔ።
እስኪ ተረጋጋ አርጋው።
አልረጋጋም። ይልቅንስ አንድ ነገር አድርግ።
ምን ላድርግ?
እንዴት ነው ምን ላድርግ የምትለኝ? የተዳፈነውን እሳት አይደል እንዴ ያቺ ባለቤት እንደገና እሳት የምትቆሰቁሰው? እኛ እኮ ሁሉም ነገር እንደ ቤተሰብ እየጨረስን ነበረ። ለዛም ነው የግል ሆስፒታል ያስገባናት የነበረው። ያቺ ጋዜጠኛ ሚስት ግን አውጥታ የመንግስት ሆስፒታል ውስጥ ከተተቻት እኛን ተጠያቂ ለማድረግ።
እስኪ ተረጋጋ አርጋው። ተረጋግተን መፍትሄ እንፈልግለን።
መፍትሄው ጋዜጠኛ ሚስትን ከዚህም ጉዳይ ላይ እጇን እንድታነሳ ማድረግ ብቻ ነው። ያዜን እንደሚሆን እንደሚሆን አድርግልኝ።
እሺ።
እሷ ላይ ከደረሰው ነገር አንጻር በጣም ስለተጎዳች በደንብ ጭንቅላቷ ላይ መስራት አለባችሁ። ዝም ትላለች፣ አትናገርም። ማውራት እንድትችል ማድረግ አለባችሁ። ያው እናንተ ባለሙያ ስለሆናችሁ ደግሞ ይህን ነገር በደንብ understand ታደርጉታላችሁ። ስለዚህ ማድረግ ያለባችሁን ነገር ብታደርጉ ደስ ይለናል። እና እንዴት እንደሆነ ደግሞ እናንተ ናችሁ የምታውቁት ይህንን ነገር። ስለዚህ ያለውን ነገር በደንብ ብትሰሩበት ጥሩ ይመስለኛል። እና ያው
ገባኝ ዶክተርዬ። ስለ ልጅቷ አስፈላጊውን መረጃ ሁሉ አግኝቻለሁ።
አይ ነው በዋናነት መስራት ያለባችሁ ፍርሃትና ዝምታዋ ላይ ነው። ሌላውን ከሰጠሁሽ መረጃዎች ላይ ሁሉ ታገኛቸዋለሽ። ነገውኑ ግን ብትጀምሩ ደስ ይለኛል። Thank you። እሺ።
እኔ ሩትዬ የምትይኝ ሰውዬ ፈጽሞ ሊመጣልኝ አልቻለም።
እዚህ ቢሮ ድረስ እኮ ይመጣ ነበር ዴቭ። እንዴ ቆይ እሺ፣ ባለፈው ሱፐር ማርኬት ስንሄድ እንኳን ትዝ አለ? ሱፐር ማርኬት ውስጥ በግራ በኩል ጋሪ ሲገፋ የነበረው
Okay፣ ቀዩ ረዥሙ ሽመልስ።
የምን ቀይ ነው የምትለው? ጥቁሩ ሰውዬ ነው እንጂ።
ጥቁር? ኦ አስታወስኩ።
አስታወስከው? ያችን ህፃን ልጅ የደፈረው ሰይጣን ሰውዬ እሱ ነው።
እውነት?
እውነት አይገርምም?
Okay።
Okay ዴቭ ምን ሆነሃል?
ምንድን ነው እያወራሽኝ ያለሽው? ስለምንድን ነው የምታወሪው ሩትዬ? የምታወሪው ምንም ነገር አልገባኝም።
ልብ ከኔ ጋር አይደለም። በኋላ እነግርሃለሁ። ና እንሂድ። ተነስ እንሂድ በቃ ተነስ።
እና በቃ ምግቧንም በአግባቡ አትበላም፣ እንቅልፏንም አትተኛ፣ አታናግረኝም ከነጭራሹ። በጣም አስቸጋሪ ሁኔታ ላይ ነው ያለችው።
እሺ፣ ስለ ልጅ ከበቂ በላይ ነው መረጃ ያገኘሁት። አሁን ፈጥነሽ ለልጅሽ ሂጂላት። ከእንቅልፏ ስትነሳ ልታጣሽ አይገባም። እሺ፣ ሰላም ወይ። እሺ።
እኔ ባለቤቴን እፈልጋታለሁ።
ምን እያልከኝ እንደሆነ ታውቃለህ? እንዲህ ድሀ ፍትህ ይጣ።
ሩትዬ ቆንጆ፣ አንቺ አልገባሽም። በገንዘብ መረጃ በምትገዢበት ሀገር ላይ ፍትህ አትጠብቂ። አፍሪካ ውስጥ ፍትህ ያለችው ልብሽ ውስጥ ብቻ ነው።
እኔ እንደዚህ አይነቱ አባባል እንደማይስማማኝ ታውቃለህ። ፍጹም ነው የማልቀበለው።
እኔ መቼም ብዙ ታሪኮችን ብዙ ጉዳዮችን እንደማውቅ ታውቂያለሽ። ይኸውልሽ እዚህ ሀገራችን ውስጥ የሚሰራውን ታሪክ አብጠርጥሬ ነው የማውቀው። አብጠርጥሬ።
እኔም አውቃለሁ ጋዜጠኛ እንደሆንኩ መቼም አልጠፋህም አይደል?
መቼም ከኔ በላይ አታውቂም።
ውይ ዴቭ፣ አሁንስ የማላውቅ ሰው እየሆንክ መጣ። ምንድን ነው የሁሉ ጉራ?
በጥብቅና ሙያዬ በጣም ከፍተኛ የወንጀል ታሪኮችን እንዳውቅ አስገድዶኛል። ሰው አይደለም ሕግ ራሷ ስትደቆስና በጉልበተኞች ስትገደል ባይኔ አይቻለሁ። ሰው አይደለም ያልኩሽ ሕግ።
አትንካኝ፣ በእናትህ አትንካኝ። ጭራሽ ከጉዳዩ ላይ እጅሽን አንሺ ትለኛለህ።
ሩትዬ፣ እስቲ አስቢው፣ ሰውየው ቢሮሽ ድረስ መጥቶ ነበር። ቴሌቪዥን ጣቢያም ብቅ ብሎ ነበር። ሱፐርማርኬትም የመጣው ሆን ብሎ ሲከታተልሽ ቢሆንስ? በህልውናው ስለመጣሽ አጥፍቼ ልጥፋ የሚል ሰው ቢሆንስ? ቢገልሽስ?
ይሞክረኝ እስቲ ይሞክረኝ።
እንዴ አንቺ ምን አለበት ይህንን ጉዳይ እርግፍ አድርገሽ ብታዩስ?
አንተ እኔ እንደዚህ አይነት ሰው አትመስለኝም ነበር።
የት ነው የምትሄጂው?
እውነቱን ልንገርህ እስከ መጨረሻው ድረስ ሄድበታለሁ።
ብድር በምድር። ቤቷ ፈርሶ የምትንከራተት አንዲት እርግብ ነበረች። በሰማይ እየበረረች እያለ አንድ ብቻውን ራቅ ብሎ ያደገ ግራር ተመለከተች። ወደ ግራሩም እያመራች ግራሩንም እንደምን አለህ አቶ ግራር ብላ ሰላምታ ቀረበችለት። ግራርም ደህና ደህና ነኝ እርግብዬ ብሎ ተመለከታት። እርሷም እባክህን አቶ ግራር እየተንከራተትኩኝ ነው፣ አንድ ነገር ላስቸግርህ አለችው። እሱም ምን ልትለኝ ነው ብሎ እያሰበ ምንድን ነው የምታስቸግሪ? የምችለው ነገር ከሆነ አግዝሻለሁ አላት። እርግብም በሚያሳዝን ድምፅና አነጋገር በቤት ችግር እየተሰቃየው ነው፣ የተለያዩ ዛፎች ላይ ጎጆዬን ሰርቼ ነበር።
ሊያዬ እንዴት ነሽ? ደህና ነሽ? እሺ ታዲያ ዛሬ ምን እንደው መጫወት የምትፈልጊው? እኔ ውይ ቃቃ መጫወት ስወድ ብታይ ልጅ ሁሉ ቃቃ ነበር የምጫወተው። እና ቃቃ እንጫወት እንጫወት። እሺ ይሄኛውን እንወስደዋለን። ችንም ያት ችኛዋም ደስ ትላለች። ይሄን አሻንጉሊት ግን አልወደድኩትም። ተንኮለኛ ሳይሆን አይቀርም አይደል? የት እንደሆነ እኔ እንጃ እንጂ ደግሞ የማውቀው ይመስለኛል። ማን እንደሆነ እንጠይቀው እንዴ? እንጠይቀው። አንተ ማነህ? አንተ ማነህ? ሊያዬ እስቲ እኔና አንቺ እንመካከር። ታውቂዋለሽ እንዴ? እስቲ ማነው ንገሪኝ። ሊያዬ እነዚህ ሁሉ አሻንጉሊቶች እኮ እኔና አንቺን ለማገዝ ነው የመጡት። እሺ ደግሞ በኋላ አንቺን ለማጫወት ይመጣሉ። እሱ እኮ አንድ ብቻውን ነው፣ ፈሪ ነው፣ ፈሪ ነው። ይሄ ፈሪ ፈርፋሪ ፈሪ ፈርፋሪ ፈሪ ፈርፋሪ። ደግሞ ለምን አብረሽኝ አትይም? እናናደው። ፈሪ ፈርፋሪ ፈሪ ፈርፋሪ ፈሪ ፈርፋሪ ፈሪ ፈርፋሪ ፈሪ ፈርፋሪ ፈሪ ፈርፋሪ ፈሪ ፈሪ ፈርፋሪ ፈሪ ፈርፋሪ።
ይህን ሁሉ እኮ ያንተ ባለቤት ነች እንደዚህ እያደረገች ያለችው። ሴትዮዋ እኮ ጉዳዩን ትተው ነበር።
ባለቤቴ እንኳ ጥፋት የለባትም፣ የሙያ ግዴታዋ ነው። ይልቅ ዋናው ቁም ነገር መፍትሄ ማግኘቱ ነው። በነገራችን ላይ ልጅቷ ከተኛችበት የግል ሆስፒታል ውስጥ አካሏ ላይ ስለደረሰው አደጋ ማስረጃ እጃቸው ገብቷል።
እውነት? No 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 no፣ ሊሆን አይችልም።
ዝም ብለህ ስማኝ። እጃቸው ላይ ያለውን መረጃ ማወቁ ዋናው ብልህነት ነው። አየህ፣ ማርከሻ ይፈለግለታል። ዘዴው እሱ ነው።
አሃ፣ ፖሊሶች ልናናገር እንፈልጋለን ያሉት ለዛ ይሆን?
ስለሱ መረጃ የለኝም። ነገር ግን የልደት ሰርቲፊኬት ለማውጣት process ላይ እንደሆኑ መረጃ አለኝ።
ልደት? እድሜዋን ስንት ብሎ ነው የሚወጡት?
12።
አገር ጥለህ ሂድ በለኛ።
የሩት መኪና ይሆን? ሩት ናት፣ ሩት ናት።
አዎ።
ሂድ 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 ሂድ፣ አስነሳና ሂድ።
ዛሬ በጣም ደስ የሚል ቀን ነው። እኛ ሰፈር ልጆች ምን እንደላኩልሽ ታውቂያለሽ? በጣም የሚጣፍጥ ምግቦችን ልከውልሻል። ይህን ሀና ተላከችልሽ። ይህንን ደግሞ ሚኪ፣ እነዚህን ደግሞ ሮቤል። ደስ አለሽ?
እኔ ስደርስ በቃ already እሷ በቃቅታ ነው ያገኘሁት። ምንም ልጄን አላገኘሁት። እንደውም ትተርፋለች ብዬ እራሱ አላሰብኩም። በጣም
እንዴት ዋላችሁ? እሺ እኔ ቆንጆ እንዴት ናችሁ?
ወሰን ያልኩ ጓደኛ እሷ ነች። ችግሩ የተፈጠረው እሷ ቤት ነው።
አንቺ ሴትዮ ስለምንድን ነው የምታወሪው?
ስለ አጎትሽ ነው።
በይ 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 አታነካኪ። ይልቁንስ ለልጅቷ ምሳ አምጥቼላታለሁ። ቆንጅዬ ፓስታ ናት። አብያት። ደህና ዋሉ።
ሊያየ እነዚህ ሁሉ አሻንጉሊቶች አንቺን ማውራት ይፈልጋሉ። እስቲ የኛውን ስማው። ነገ እንመጣለን። ምን አልከኝ? ሊያየ በጣም ትኮሳተራለች እና ትንሽ ፈገግ በይልን እያለ ነው። እስቲ ትንሽ ፈገግ በይለት። አየሃት? ፈገግ አለች። እሺ አንቺኛዋስ? አይሰማም፣ ጮክ በይ። ሊያየ ቆንጆ ናት አለች። አየሽ፣ ቆንጆ መሆንሽን እየነገረችሽ ነው። አመሰግናለሁ በያታ።
አመሰግናለሁ።
ታመሰግንሻለች። እሺ ቀጣይ አንተስ የምጠይቀው ጥያቄ አለ? እሺ ምንድን ነው? ስሟን ለምንድን ነው የማትነግረን? አውርታ እኮ አታውቅም። ስሟን ለምንድን ነው የማትነግረን እያሉ ነው። ስምሽን ንገሪው።
ሊያ።
ሊያ። አየሽ ስሟን ነገረች። ሊያ ትባላለች። እሺ ሁላችሁም አጨብጭቡላት ስለመለሰችላችሁ። አጨብጭቡ ለሊያ።